የቀድሞ ባለቤቷ ላይ በፖሊስ ርቀቱን እንዲጠብቅ ማስጠንቀቂያ ያሰጠችውና በጥብቅና ስኬታማ የሆነችው ዜነብ ጉክሱ ታግታለች። እባካችሁን እሷን ለመፈለግ እርዱን።
እይ ወንድም፣ የዜነብ ቤት እዛ ጋር ነው። ሰውየው ከመጀመሪያም ቢሆን አቅዶበት እንደነበር አሁን ገባ አይደል?
በሚገባ።
መህዲ ካራጃ ቤት ነው ያለው?
የለም። ምን ነው ጌታዬ፣ አዲስ ነገር አለ እንዴ?
በሚያሳዝን ሁኔታ መጥፎ ዜና ነው ጌታዬ። አቶ መህዲ የቀድሞ ሚስቱ ወይዘሮ ዘይነብን ጠልፎ ወስዷታል።
ምን?
ስለዚህ እናንተም ብትተባበሩን ገብተን ቤቱን መፈተሽ አለብን። የፍርድ ቤት ማዘዣ አለን።
ይቻላል፣ ይቻላል። ኑ ግቡ፣ ግቡ እባካችሁን።
እናንተ ወደ ላይ ውጡ፣ ሌሎቻችሁ ደግሞ ከጀርባ እዩ።
አቶ ባሪሽ፣ መህዲን እንደዚህ ያለ ነገር እንዳደረገ እርግጠኛ ነህ?
እርግጠኛ ባንሆን በዚህ ሰዓት እዚህ እንመጣ ነበር።
እውነት ለመናገር ወደዚህ ለአጭር ሰዓት መጥቶ ነበረ፣ ግን ለማናችንም ምንም የነገረን ነገር አልነበረም። ምንም አልተናገረም። ከዛ ከቤት ቶሎ ወጥቶ ሄደ።
ታዲያ ለምንድን ነው ለፖሊስ ያላሳወቃችሁት? እሱም ፖሊስ እንደሚፈልገው እናንተ ታውቁ
አቶ ባሪሽ፣ እሺ፣ ወዴት እንደሄደ ታውቃላችሁ?
እኛ ምንም የምናውቀው ነገር የለም። ብናውቅ እንነግራችሁ ነበር። ይኸውላችሁ እኔም ሆንኩ ሚስቴ ለፖሊስ እጁን እንዲሰጥ በአቅማችን ለማሳመን ሞክረን ነበረ። እንደውም ከዛ በላይ ይዘነው ልንመጣ ነበር። መታጠቢያ ቤት ልግባና እንሄዳለን ብሎን ከዛ ሳናየው አምልጦን ወጥቶ ሄደ።
መታጠቢያ ቤት?
አዎ፣ በመስኮት ነው የወጣው። እንዳያችሁት መኪናው ውጪ ነው ያለው። እንዴት ያለ መኪናው ሊሄድ እንደቻለ አላውቅም። ለማመን እየከበደኝ ነው።
ለምንድን ነው ለአንድ ሰው ያላሳወቃችሁት? እንዴትስ አላሰባችሁትም? ሰውየው ልክ የሆነ ባህሪ ያለው ነው የሚመስላችሁ?
ለዜነብ ልደውል አስቤ ነበር፣ ግን እውነቴን ነው እመነኝ፣ እንደዚህ ያለ ነገር ያደርጋል ብዬ ምንም አላሰብኩም። ሊያናግራት እንደሚፈልግ ብቻ ነው የነገረኝ። የሚያናግራት ነገር እንዳለ ነግሮናል። አቶ ባሪሽ፣ አንተ መህዲን ብታውቀው ይገባህ ነበር። ዝንብ ራሱ የማይጎዳ ሰው ነው።
በእሱ እርግጠኛ ነሽ?
ጀሚሌ፣ ምን እየተካሄደ ነው?
ቤናልዬ፣ ፖሊሶቹ ቤቱን ለመፈተሽ ፈልገው ነው። አትፍሪ፣ ምንም ነገር አይደለም። እሺ በቃ
ለምን? ቤት ውስጥ ምንድን ነው የሚፈልጉት?
ምንም አይደለም።
ምንድን ነው የሚፈልጉት?
አቶ ኑህ፣ አንዴ ለብቻችን እናውራ።
ይቻላል።
ይኸውልህ ለዘይነብ በጣም ተጨንቄያለሁ።
ይኸውልህ አቶ ባሪሽ አዳምጠኝ። እመነኝ፣ ጭንቀት ይገባኛል፣ በሚገባ እረዳለሁ። ግን መህዲ ሊያወራት ብቻ ነው የሚፈልገው። ሁሉንም ነገር እናዘዛለሁ ብሎኛል። መኪናውን የሰበረው እሱ ነው። ሁሉንም ነገር ይናዘዛል እና ደግሞ ይቅርታ ይጠይቃታል፣ በሚገባ ይክሳታል። እመነኝ። እኔም ያደረገበትን መንገድ አልወደድኩትም፣ ግን መጥፎ ሐሳብ ያለው እንኳን አይመስለኝም። ልጅቷን ሊጎዳት አይችልም። መህዲ በጭራሽ ዘይነብን ሊጎዳት አይችልም።
አቶ ኑህ፣ ራሳችንን አናታል። ማንም ሰው ለጥሩ ነገር ሰው ሊጠልፍ አይችልም። እርግጠኛ ነኝ ጓደኛ አይምሮን ያመዋል። ከዘይነብ የሚፈልገውን ነገር ካላገኘ ይገላታል።
ፈጣሪ ከሱ ይጠብቃት።
አዎ፣ ፈጣሪ ይጠብቃት።
ይኸውልህ ዘይነብ ለእኛ በጣም ትልቅ ቦታ ያላት ሰው ናት። ቤተሰባችን ናት። ማናችንም ብንሆን እንድትጎዳ አንፈልግም። ማለት ያድርጉ ብትሉን የቻልነውን የአቅማችንን እናደርጋለን። እንድናፋልጋችሁ ከፈለጋችሁም ዝግጁ ነን፣ እናፋልጋችኋለን።
አይ እናንተ ምንም አትድከሙ። ሁሉም ቦታ ፈልገናል። የድሮ ቤቱ፣ ሱቁ ፈልገነዋል፣ ግን እዚያ የለም። በእርግጥ አንዳች ቦታ እንደሚሄድ እርግጠኛ ነበርኩ። እዚህ ሊመጣ አይችልም። ማንም የማያገኛት ቦታ ነው የወሰዳት። አሁን ልጠይቅ የምፈልገው የመህዲ ዘመድ ካለ ወይም ሌላ ሊወስዳት የሚችልበት ቦታ ሱቅ፣ መጋዘን፣ የድሮ ቤት ወይም የጓደኛ ቤት ካለ የምታውቀው ነገር ካለ ንገረኝ እስኪ እባክህ።
እንግዲህ እሱን እንኳን አላውቅም። ማለቴ ብቸኛ ጓደኛው እኔ ነኝ። ሁሉንም ነገሩን የሚያማክረው ለእኔ ነው። ግን እመነኝ እንደዚህ ያለ ቦታ የለም አቶ ባሪሽ።
እሺ ቆይ መህዲ ሽጉጥ አለው እንዴ?
ሽጉጥ? ያው ከአባቱ የወረሰው የድሮ ትልቅ ጠመንጃ አለ፣ ግን ምንም አይሰራም። አቶ ባሪሽ ስለ መህዲ በተሳሳተ መንገድ ነው የምታስበው። ይኸውልህ መህዲ እንደዚህ ያለ ነገር አይጠቀምም፣ አያደርገውም። ማንኛውንም ሴት ልጅ ቢሆን አይጎዳም። እውነቴን ነው፣ በተሳሳተ መንገድ ነው እያሰብክ ያለው።
በቃ እንሂድ ሰዎች። የግል ስልኩን አግኝተነዋል። በእርግጠኝነት ሰው እንዳይከተለው ስልኩን አጥፍቶ ነው የሄደው። የስልኩን ማለፊያ ቁጥር ታውቀዋለህ?
አይ ማናችንም አናውቀውም አለቃ።
እሺ፣ ይህንን ፖሊስ ጣቢያ ውስጥ እንከፍተዋለን። እባክህ ግን አዲስ ነገር ከሰማችሁ ወዲያውኑ አሳውቁን እባክህ።
እሺ አለቃ፣ እሺ፣ ችግር የለም።
ስሙኝ፣ ዘይነብን ማግኘት አይቀርም። እናም ልክ እንዳገኘኋት መህዲ ዕድሜ ልኩን እስር ቤት እንዲቆይ በአቅሜ የቻልኩትን ሁሉ አደርጋለሁ። እባካችሁ ግን በደንብ አስቡበት። መህዲ እዚህ መጥቶ እንዳመለጣችሁ አስቀድማችሁ ብትናገሩ ኖሮ ዘይነብ ችግር ውስጥ አትገባም ነበር። የሰራችሁትን ስህተት እንዳወቃችሁትና እንደማትደግሙት ተስፋ አደርጋለሁ። ሆን ብላችሁ ያደረጋችሁት ከሆነ ግን እናንተም ትልቅ ቅጣት ነው የሚጠብቃችሁ። እመኑኝ፣ ከልቤ ነው።
አይ
ወይኔ ልጄን፣ ልጄን፣ ወይኔ ልጄ፣ ወይኔ ልጄ፣ ልጄን፣ ልጄን፣ ልጄን እንደምጠብቃት ነበር የተናገርከው።
ተረጋጊ፣ አቁሚ። ሳኪኔ፣ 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 እባክሽን ተረጋጊ ሳኪኔ። ኧረ ትወድቂያለሽ፣ ቀስ በይ ሳኪኔ፣ እባክሽ ሳኪኔ፣
ሁላችንም አንተን አምነንህ ነበር፣ እኔ ሳልቀር ልጄን እንደምትጠብቃት ነበር የነገርከኝ።
እባክሽን ተረጋጊ።
እና የሁሉ አቅምህና ስልጣን ለእሷ ሲሆን የት ገባ?
እባክሽ ሳኪኔ ተረጋጊ እባክሽ፣ እባክሽ ተይ እባክሽ።
እንዴት ነው እንደዚህ አይነት አደጋ ላይ የጣልካት?
ወይዘሮ ሳኪን እባክሽ ተረጋጊ። እኔ ምንም ያደረግኩት ነገር የለም።
ልጄ ከአንተ ቤት ውስጥ ነው ታግታ የተወሰደችው። ልጄን ፈልገህ አግኛት። ትሰማኛለህ አይደል? ልጄን እንድታገኛት እፈልጋለሁ። አቶ ባሪሽ ልቀቁኝ።
እሺ በቃ አቁሚ። አቶ ባሪሽ ምን አጠፋ? እባክሽ አክስት ሳኪኔ ተረጋጊ እባክሽን።
እኔ ከዘይነብ በስተቀር ማንም የለኝም። እባክህ እባክህ ልጄን አግኛት።
እሺ ተረጋጊ እባክሽ።
ልጄን አግኝልኝ አቶ ባሪሽ እባክህ።
እሺ ተረጋጊ። አገኛታለሁ፣ ፈልጌ አገኛታለሁ። እሺ ፈልጌ ይዣት እመጣለሁ።
እኔም እመጣለሁ። አታስቢ አንቺ፣ ልጃችንን እናገኛታለን። እሺ እኔን እመኚኝ።
ፈጣሪ ልጃችን እንደሚጠብቃት አምናለሁ።
አሜን። በቃ ቻው፣ ሲቆዩ።
አቶ ባሪሽ እየለመንኩ ነው፣ እባክህ ልጄን አግኛት።
እሺ ምንም አታስቡ። እሺ
እናመሰግናለን ልጄ።
ነይ ሳኪኔ እንሂድ።
ነይ የኔ ወዳጅ እንሂድ። ነይ
አክስት ሳኪኔ።
ጀሚሌ፣ ጀሚሌ፣ ስሚኝ ጀሚሌ፣
ሳኪኔ፣ በፈጠረሽ ተረጋጊ እባክሽ፣ ተረጋጊ ሳኪኔ፣ እባክሽ የኔ ውድ ተረጋጊ
እኔ መህዲን አምኜው ነበር፣ እንደ ልጅ አምኜው ነበር። ቤት ውስጥ ቤናልን አመጣችኋት። ልጄን እንደምንም ብዬ አስማማሁኝ፣ ተፋቱ።
እባክሽ።
እንደዛም ሆኖ ግን እኔ የመህዲ ደጋፊ ነበርኩ። በሱ ወገን ሆኜ እንዴት እንደዚያ ያደርገኛል? አሁን ልጅን እንደዚያ ያደርጋታል? እንዴት እኔን እንደዚያ ያደርገኛል? ንገሪኝ እስቲ ጀሚሌ።
እትዬ ሳኪኔ ልክ ነሽ፣ የእውነት ልክ ነሽ። ግን መህዲ ከዜነብ ጭንቅላት ላይ አንድ ጸጉር እንኳን ይነቅላል። እትዬ ሳኪኔ ታያለሽ፣ አታስቢ።
እንዳፍሽ ያድርገው።
በሰላም ነው ይዟት የሚመጣው። ዘይነብ ምንም አትሆንም። እሺ
ምን? ቆይ ምን እያልሽ ነው ያለሽው ጀሚሌ?
መህዲን ከዘይነብ ጭንቅላት ላይ አንድ ጸጉር አይነቅልም ነው ያልሽው? ቆይ እናንተ ሰዎች ልታሳብዱኝ ነው እንዴ? እንዴት ነው እንደዚህ ዘና የምትሉት? እውነት እኔ ማበዴ ነው። ቆይ ምን ነክቷችኋል? ዘይነብን እኮ አግቶ ነው የወሰዳት። መህዲን ዘይነብን አግቷታል። እና ደግሞ አንድ ጸጉር ከጭንቅላቷ ላይ አይነቅልም እያልሽ ትከራከሪለታለሽ። ቆይ እናንተ ሰዎች ምንድን ነው የምታስቡት? ልታሳብዱኝ ነው እንዴ?
እሺ በቃ ኤሚኔ።
የኔ ወንድም፣ ወንድሜ በሐዘን አብዷል። አሁን ላይ ልክ እያሰበ አይደለም። የሚያደርገውን ነገር የሚያውቅ ይመስልሻል? በቃ ልክ አይደለም። መህዲን አታውቁትም ማለት ነው። ስታስቡት በጤነኛ አእምሮ እንደዚህ አይነት ነገር ያደርጋል?
በጤነኛ አይምሮ ነው ያልሽው? ከዚህ በላይ ምን ሊያደርግ ይችላል? ምን ሊያደርግ ይችላል? እስኪ ንገሪኝ። በር ዘግቶባታል እኮ። እናም ደግሞ መኪናዋን ሰባብሯል። የስራ ቦታውና ቤቷ እንዳሻው ይመላለሳል። ጭራሽ አሁን ደግሞ አፍንጫችን ስር መታችሁ ቤት ተከራይታችኋል። ቆይ ከኛ መች ነው የምትላቀቁት? አይገባችሁም እንዴ? ዘይነብ እኮ በፍርሃት ልትሞት ነው። ቆይ ግን ለምን አይተውንም?
እሺ በቃ ይበቃሻል ኤሚኔ፣ በቃሽ።
ይኸውልሽ በእህት ሙጅጋን ሞት ሁላችንም አዝነናል። እሺ እውነት ከልባችን አዝነናል። መህዲም ትልቅ ሐዘን እንደሚሰማው ይገባኛል። ግን ይሄ ሴት ልጅ አግቶ ለመውሰድ በቂ ምክንያት ሊሆን አይችልም። በፈጠረሽ ሊሆን አይችልም።
አይደለም አይደለም፣ በጭራሽ።
ኑህ የእውነት ለእናንተ በጣም አዝናለሁ። አውቃለሁ የእህታችሁ ሞት መበቀል አልቻላችሁም። ገዳዩ ልታገኙት አልቻላችሁም። ይሄ ይገባኛል። ይኸውላችሁ አያድርገውና ዘይነብ አንድ ነገር ብትሆን እንዳታስቆሙ። ዘይነብ አንድ ነገር ብትሆን እናንተን ሁላችሁንም ጥፋተኛ አድርጌ
እባክሽ
እሺ እሺ
እወቅሳችኋለሁ። አንቺንም ጭምር እማዬ፣ እናንተንም ጭምር ነው የምወቅሰው።
ኤሚኔ፣ እስቲ ወደ ራስሽ ተመለሺ።
ምንድን ነው?
ቆይ ጀሚሌ እዚህ ጋር ምን አጠፋች? እስቲ ንገሪኝ፣ የእሷ ጥፋት ምንድን ነው?
ሁላችሁም ጥፋተኛ ናችሁ። አታሳብዱ።
ንገሪኝ፣ ምንድን ነው ጥፋታችን?
ቆይ አንተስ ብትሆን ለዚህ ሰውዬ ምስክር አልነበርክም እንዴ? ንገረኝ እስኪ። እናቴ ከሆነች የዳረቻቸው። ለአመታት ደግሞ መህዲን ጥሩ ነገር እንዲያደርግ ትከሻው መታ መታ እያደረግክ ስታበረታታው ነበር።
ቆይ እኔ ምን አጠፋው? እሺ ምን ልል እችላለሁ? በፈጣሪ ስም፣ በፈጣሪ ስም።
እባክሽ እትዬ ሳኪኔ ውስጥ እንግባና እናውራ። ነይ እባክሽ ግቢና ውስጥ ሆነን እናውራ። ነይ እትዬ ሳኪኔ።
ሳኪኔ
ምንድን ነው የምናወራው ጀሚሌ? ስለምን እናወራለን? ከዚህ በኋላ ምንም ነገር አንነጋገርም። ምንም የምናወራው ነገር የለም። ያ መህዲ የተረገመ።
ሳኪኔ፣ እባክሽ መጥፎ ነገር አትናገሪ፣ አትበዩ።
አትበይ፣ እንደዛ አትበይ።
እይ አሁን እያልኩ ያለሁትን ነገር እንኳን እየሰማሽኝ አይደለም። አስተውለሻል ጀሚሌ? እኛ ተቃቅረናል። መቃብርሽ ላይ አልቆምም። አንቺም ቀብሬ ላይ እንዳትገኝ።
እትዬ ሳኪኔ።
ተሳሳትኩ ሱልታን?
ነይ እንሂድ በቃ እባክሽ።
እትዬ ሱልታን።
እባክሽ ተያት፣ በሐዘን ነው እንዲህ የምትለው።
እትዬ ሳኪኔ ቆይ አንዴ ጠብቂኝ፣ አንዴ ጠብቂኝ። ይሄ አንቺ ጋር ይቆይ፣ ይሄ አንቺ ጋር ይሁን። የመዲ መኪና ውስጥ ያገኘሁት ነው።
መህዲ፣ መህዲ፣ ምን ያደረግክ ነው?
እንዴት አደርሽ? አይዞሽ፣ ምንም የሚያሳስብ ነገር የለም። በደንብ ረፍት አደረግሽ እንዴ?
መህዲ፣ ምን ማድረግህ ነው?
አይዞሽ፣ አትፍሪ ዘይነብ፣ ከኔ ጋር ነው ያለሽው።
መህዲ፣ አትፍሪ ምን ማለት ነው? ምን እያደረግክ ነው? እንዴት ነው ቆይ መኪና ውስጥ የገባሁት?
አስፈላጊ ስለሆነ ነው ወደዚህ የመጣሽው ዘይነብ።
መህዲ፣ እባክህን፣ እባክህን መኪናውን አቁም፣ እባክህን አውርደኝ፣ እባክህን።
ተይ፣ አይሆንም ዘይነብ።
ወዴት እየወሰድከኝ ነው? ምን ልታደርግኝ ነው?
ወደ ኤርዙሩም እየሄድን ነው። እናቴ ጋር እንሄዳለን። እኛ ይህንን ችግር እዛ ሆነን እንፈተዋለን።
መህዲ፣ ምንድን ነው የምትለው? ይህንን ችግር እዛ እንፈተዋለን ማለት ምን ማለት ነው? ታዲያ ለምንድን ነው የፈታው? ለምንድን ነው ከኔ ርቀትን እንድጠብቅ የፖሊስ ማዘዣ የሰጠሁ? ለምን አይገባም? ላይ አልፈልግም። ከዛ አልፎ ሁላ ድምፅ መስማት አልፈልግም።
አሁን እንደተናደድሽብኝ በሚገባ ይገባኛል፣ ግን ይህ ሁሉ ያልፋል ዘይነብ። ሁሉንም ችግር እንፈተዋለን፣ አታስቢ።
ምንድን ነው የምንፈታው? መህዲ፣ ስለምንድን ነው የምታወራው? ግን ጤነኛ ነህ?
ዘይነብ፣ ያጋባችን እናቴ አይደለችም? አሁን እሷ ጋር ሄደን ሁሉንም ነገር እንነግራታለን። እዚህ ጋር ስህተት የሰራሁት እኔ ብቻ ከሆንኩኝ ቃል ገባልሻለሁ። እንደዛ የሚሆን ከሆነ እኔን ደግመሽ አትይኝም። እውነቴን ነው የምልሽ፣ ስምሽን እንኳን ደግሜ አላነሳውም።
መህዲ፣ መህዲ፣ ስማኝ፣ ስማ፣ ስማ፣ የማይመስል ነገር እያወራ ነው። አሁን እያረክ ያለው ነገር ወንጀል ነው። አግተህ ነው የወሰድከኝ እኮ።
እኔ አንቺን አላገትኩሽም ዘይነብ። ሁልጊዜም አንቺን ብቻ ነው የምፈልገው። ማወቅ ያለብሽ ምንም የሚያናድድ ነገር አላደረኩም።
ምንም የሚያናድድ ነገር አላደረኩም ማለት? እባክህን መህዲ፣ መህዲ፣ እባክህን፣ እባክህን፣ እባክህን ወደ ቤት መልሰኝ። እባክህ ወደ ቤት እንመለስ። እባክህ እየለመንኩ ነው መህዲ፣ ቤት መልሰኝ። እየለመንኩ ነው፣ ቤት መልሰኝ።
ዘይነብ ተይ እንጂ አትጩሂ።
መህዲ ልክ አይደለህም። መህዲ፣ መህዲ።
ይግቡ።
ስልኩን ከፍተነዋል አለቃ።
ዘይነብ የት ነው ያለሽው? እባክሽ ስልኩን አንሺው። የት ነው ያለሽው? እባክሽ ስልክሽን አንሺው። ይኸውልሽ፣ ቆይ ግን ከዛ ሰውዬ ጋር ነው ያለሽው? ዘይነብ ስልክሽን አንሺ፣ ስሚኝ፣ የማይሆን ነገር አታድርጊ እያልኩሽ ነው።
መጨቃጨቁን ቀጥሎበታል እና ንዴቱ ሰውየውን ሙሉ በሙሉ ተቆጣጥሮታል። ይሄ ጥሩ ዜና አይደለም።
ተረጋጋ።
እኔ ላብድ ነው፣ በቃ ማበዴ ነው። ማን ነው እንደዚህ የሚያስበው? እንዴት የሰው ልጅ እንደዚህ ያስባል? ቆይ የት ይሆን የወሰዳት?
እስቲ ሄጄ ባልደረቦቼን ላናግራቸው።
አቶ ቺቲን፣ በዚህ ጉዳይ ላይ የመጀመሪያዎቹ 48 ሰዓታት ወሳኝ ናቸው ይባላል አይደል? ቆይ ግን ለምንድን ነው ይሄን ያህል ወሳኝ የሆነው? እና ደግሞ በዛ ሰዓት ውስጥ ባትገኝስ? ከተገኘች እሺ፣ ግን ባትገኝስ? ቆይ ምን ይፈጠራል? እና እናንተ እነሱን ለማግኘት ምን ያህል ይፈጅባችኋል?
ማለት ልጄን ልታገኟት ግን ትችላላችሁ አይደል?
አሁን ላይ መልካም ነገርን ለማሰብ ራሱ ምንም ፍንጭ የለንም። ግን አሁን እኔ ልነግርሽ የምፈልገው አንድ ነገር የራሴ የገዛ እህቴን እንደመፈለግ ያህል ነው ልጅሽን እያፈላለኩልሽ ያለሁት።
በጣም አመሰግናለሁ። አመሰግናለሁ።
ምንም አይደለም።
እባክህ ያገኟታል በለኝ ባሪሽ።
ያገኟታል።
እንደዛ ይመስልሃል አቶ ባሪሽ?
አታስቢ።
ጭንቅላቴ ሊያቆም አልቻለም። መጥፎ ነገር ብቻ ነው እያሰብኩ ያለሁት። በብዛት እየሰማን ያለነው መጥፎ ዜና ነው። ሙጅጋን ላይ የሆነው ነገር ራሱ ያው የምታውቀው ነው። ደግሞ የፈሩት ነገር በሙሉ ይደርሳል ይባላል። እኔ በጣም ፈርቻለሁ፣ በጣም ፈርቻለሁ።
ወይዘሮ ናርሚን ወደ ቤትሽ ብትሄጂስ? እባክሽ አሁን እዚህ መሆንሽ ጥሩ አይደለም። እኔ ዜነብ እስከምትገኝ ድረስ እዚህ እሆናለሁ።
አይ አይ፣ እዛ ይቅርብኝ። እዚህ እሆናለሁ። ደህና ነኝ። እዚህ ይሻለኛል። ወዴትም መሄድ አልፈልግም። እባክህ ወደ ቤቴም ሆነ ሌላ ቦታ መሄድ አልፈልግም። አዎ አዎ አዎ።
እርግጠኛ ነሽ?
ፈጣሪ
እሺ፣ የሚጠጣ ውሃ ልስጥሽ እንቺ።
አመሰግናለሁ።
መዲ እባክህን ይህን ነገርህን አቁም። ከዚህ መኪና መውረድ እፈልጋለሁ። እባክህን እየለመንኩ ነው። እባክህ መኪናውን አቁምልኝ እባክህ።
ካላዳመጥሽኝ እሱ አይሆንም እያልኩሽ ነው።
ላናግር አልፈልግም አልኩ እኮ። በግድ ልታናግረኝ ነው እንዴ?
በቃ እንግዲህ ፖሊስ ጋር መሄድሽ አያስፈልግም ነበረ። ከመሄድሽ በፊት እኔ ጋር ብትመጪ ኖሮ ሁሉንም ነገር ልነግርሽ ነበር።
ምን ልትነግረኝ ነበረ? መኪናን እንዴት እንደሰባበርከው ልትነግረኝ ነው?
ያንቺን መኪና እኔ አልሰበርኩም ዘይነብ። የዛን ሰውዬ መኪና ነው የሰበርኩት። ንዴቴ በአንቺ ሳይሆን በሱ ነበር ዘይነብ። በቃ እንዴት ያ ሰውዬ በእኛ መሃል ለመግባት ሞከረ ብዬ ነው እያሰብኩ ያለሁት።
መህዲ፣ መህዲ፣ በጭራሽ ደህና አይደለህም። እባክህ በቃ ይህንን ነገር አቁም። ደህና አይደለህም መህዲ፣ እባክህን።
በዓይኔ አይቻችኋለሁ እኮ ዘይነብ። ትናንትና ማታ ከዛ ሰውዬ ጋር አይቼሻለሁ። እንዴት እያየሽ እንደነበረ በደንብ ነው ያየሁት። እሺ ይቅርታ አድርጊልኝ።
ነግሬሃለሁ፣ ጫፌን እንዳትነካኝ፣ አትንካኝ። ጭራሽ ብለህ ብለህ ደግሞ የሰው ቤት ስትሰልል ነበር። ጠበቃ የሆነ ሰው ቤት ተደብቀህ ስትከታተል ነበር። መህዲ ጤነኛ ነህ ግን? ቆይ ግን ምን እያደረክ ነው ያለኸው?
ያ የተረገመ ጠበቃ ምንድን ነው ያደረገኝ? የኔን ነገር የጨረሰው እሱ ነው።
መህዲ እያደረክ ያለኸው ነገር ልክ አይደለም። ይሄ ምን አይነት እብደትና ልክፍት እንደሆነ አይገባህም እንዴ? እባክህን ወደ ራስህ ተመለስ።
እና እኔን እብድ ነህ እያልሽኝ ነው? የእውነት በጣም ነው የምታሳፍሪው። እሺ ዘይነብ፣ ያ ሰውዬ በእኛ ህይወት ውስጥ ከመግባቱ በፊት ሁሉም ነገር ሰላም ነበር። አብረን ሁሉም ነገር ነበረን አይደለም? ረሳሽው እንዴ ዘይነብ?
ከልብህ ነው እንዴ? መክፈቻውን ሰብረኸው ነው? ይሄንን ለማድረግ ይህን ያህል አቅደህበት ነው ማለት ነው?
ቀድመሽ እኔን በስርዓት ብታናግሪ ኖሮ አንዱም ነገር አይፈጠርም ነበር ዘይነብ።
መህዲ፣ መህዲ እባክህን መኪናውን አቁመው፣ እየለመንኩ ነው።
እባክሽን ተይ እንጂ ዘይነብ፣ ተይ እያልኩሽ ነው ዘይነብ፣ እረፊ
እባክህን መህዲ አውርደኝ፣ አውርደኝ፣ እባክህ አውርደኝ፣ እባክህ ተው፣ ልቀቀኝ፣ ተወኝ፣ አትንካኝ መህዲ እባክህን ልቀቀኝ፣ እንዳትነካኝ፣ ልቀቀኝ መህዲ፣ መህዲ እባክህን እንዳትነካኝ፣
የኔ ውድ፣ እባክሽ ተይ ዘይነብ፣ እባክሽ ተይ፣ እባክሽን ተረጋጊ፣ ተረጋጊ፣ መጥፎ ነገር አይፈጠርም። እባክሽን አቁሚ ዘይነብ፣ ራስሽን እየጎዳሽ ነው። እንደዚህ አታድርጊ። እሺ እሺ እሺ።
እንዳትነካኝ፣ ጫፌን እንዳትነካኝ፣ እርዱኝ።
ዋና ዋና መንገዶች፣ ሆቴሎች፣ ሌሎች ለህዝብ አገልግሎት የሚሰጡ ቦታዎች፣ መጋዘኖች በሙሉና የአቶ መህዲ ዘመድ ቤት በሙሉ ሁሉም በእኛ እይታ ስር ናቸው። ከባልደረቦቼ ጋር በየደቂቃው ነው መረጃ የምንቀባበለው።
እሺ፣ ጥሩ ነው።
አለቃ፣ የሆነ ሰው በሁሉም ማህበረሰብ ድረገጽ ላይ #ዘይነብ የት ናት የሚል ጽሑፍ ለቋል። ትዊተር ላይም ሁሉም ሰው እየጻፈ ነው።
ምንድን ነው የምትለው አንተ ልጅ?
ማህበራዊ ድረገጽ ላይ መነጋገሪያ ርዕስ ሆኗል አለቃ። ሁሉም ሰው ስለ ወይዘሮ ዜነብ እያወራ ነው።
በእርግጥ ይሄ ጥሩ ሊሆን ይችላል። አንድ ያያት ሰው ሊረዳን ይችላል። አንተ ነህ እንደዛ ያደረግከው ባሪሽ?
ኧረ እኔ አይደለሁም። እኔ አንተ ሳላማክር እንዴት እንደዚህ ያለ ነገር አደርጋለሁ?
አምላኬ ሆይ ቆይ ይሄን ማን ያደረገው? እሺ ከኛ መሃል ማንም እንደዛ ሊያደርግ አይችልም። ደግሞ እኮ ኤሚኔ ብቻ ናት ማህበራዊ ድረገጽ የምትጠቀመው።
አያይ ኤሚኔ አይደለችም።
እና ማን ነው? ለምንስ ነው እንደዛ ያለ ነገር የሚያደርገው? ማን ፈቃድ ሰጠውና ነው? ጭራሽ ደግሞ ጉዳዩ እኮ ገና ትኩስ ነው።
አሁን ይበቃል። በቃ ከዚህ መኪና ውስጥ አውርደኝ።
ራስሽን ትጎጃለሽ።
ይበቃል።
እየነገርኩሽ ተጎዳሽ አይደለም?
ተው ልቀቀኝ፣ አትንካኝ፣ አትንካኝ።
ዘይነብ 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 እባክሽን ቁሚ።
እርዱኝ፣ እርዱኝ፣ ተወኝ፣ ተወኝ።
እኔ እኮ ነኝ መህዲ። ዘይነብ በደንብ ይኝ፣ እኔ እኮ ነኝ መህዲ ነኝ። ተረጋጊ እንጂ። ቆይ ዘይነብ፣ እኔ አንቺን ጎድቼሽ አውቃለሁ እንዴ?
አዎ መህዲ፣ ጎድተኸኛል። አሁንም እየጎዳኸኝ ነው። በጣም እየጎዳኸኝ ነው።
ዘይነብ፣ እኔ አንቺን መቼም ጎድቼሽ አላውቅም፣ መቼም አልጎዳሽም። ሳላማክርሽ እዚህ በግዴታ ስላመጣሁሽ ይቅርታ አድርጊልኝ። ይህን ያደረግኩት ግዴታ ስለሆነብኝ ነው። እባክሽ ተረጂኝ።
ይኸውልህ አሁን አንተን መስማት አልፈልግም። በአንተ በጣም ተናድጄብሃለሁ መህዲ።
ማወቅ አለብሽ ዘይነብ፣ እኔም በጣም ተናድጄብሻለሁ። ስሚኝ፣ ሆቴል መሆን ትችይ ነበር፣ ግን አንቺ ሄደሽ እዛ ሰውዬ ቤት ተቀመጥሽ። ደግሞ ፖሊስ ጋር ከመሄድሽ በፊት እኔ ጋር ብትመጪ ምኞቴ ነበር። እኔን ግን እንደ ወንጀለኛ እኮ ነው ያደረግሽ።
አዎ ወንጀለኛማ ነህ። እሱን አሁንም አላስተዋልክም? የተሰጠ የፍርድ ቤት ትዕዛዝ አለ። አጠገቤ እንዳትደርስ ታግደሃል። ባለፍኩበት ሁሉ ማለፍ የለብህም። ስልክም መደወል የለብህም።
እኔ አንቺን አላገጥኩሽም። ነገሩ እንደዛ አይደለም። እናቴ ጋር ነው እየወሰድኩሽ ያለሁት።